والنعمة لك والملك لا شريك لك لبيك።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የሰሙነ ሀጅ ዝግጅታችን ጀምሯል። ተመልካቾቻችን፣ በተከታታይ ለእናንተ እያደረስን ያለነው የሰሙነ ሀጅ ዝግጅታችን እኔ ሰይድ መህዲና ባልደረባዬ መሐመድ ኢድሪስ ካሳ አብረን ሆነን ስለ ሰሞነኛ ሀጅ ጉዳዮች የምናወጋበት ዝግጅት ነው። እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እንግዲህ አራተኛ ቀናችን ላይ ተገኝተናል። የተለያዩ የሀጅ መረጃዎች ለተመልካቾቻችን እያደረስን ነበር። እንግዲህ ከተለያዩ ዓለም የተውጣጡ ሁጃጆች ወደ ሳውዲ መካ እየተጓዙ ይገኛሉ። እኛም ደግሞ ከዚህ ሆነን በሀሳብ መንገድ እየተመላለስን እዛ ያለው እውነታ ምን ይመስላል፣ ተጨባጩ ምን ይመስላል፣ ሁጃጆች ምን አይነት ሁኔታ ላይ ነው ያሉት የሚለውን ከኦንላይን ካገኘነው እንዲሁም ከአስተያየት ከምንወስዳቸው ሀሳቦች ለተመልካቾቻችን መልሰን እያደረስን እንገኛለን።
አዎ፣ እንግዲህ የተከበረ ድባብ ያለበት ሰሞን ነው። ይህን ደግሞ እጅግ ያማረ ድባብ ያለበት ሰሞን ሳያወሱ ማለፍ ደግሞ አይቻልም። ይህንኑ ድባብ ለመፍጠር የእኛንም የተመልካቾቻችንም ጉጉት ለመጨመርና ደግሞ የሚጓዙም ደግሞ ሰዎች የቦታውን ከፍታና ልቅና እንዲረዱ ያደርጋል ብለን እናስባለን። ከዚህ በመነሳት ነው እንግዲህ ከበጣም ብዙ miles ርቀት ላይ ሆነን ያንን የተከበረ ቦታ እየናፈቀንና ከእሱ ጋር የተያዙ የተለያዩ መረጃና ሀሳቦችን ወደ ተመልካቾች እያደረስን የከረም ነው። ያው 4 ቀን መክረም ነው።
እኔ አራቱ ቀን ምናምን ስንቆይ 4 ቀን ሀጅ የተመላለስኩ እየመሰለኝ ነው። ምንም አንልም። ኢንሻአላህ ተስፋ እናደርጋለን። ያው ከሀጅ ጋር በተያያዘ በርካታ ዝግጅቶች ይደረጋሉ። እዛ ሄደህ የአምልኮ ቦታም ስለሆነ ዝም ብለህ ቤቱን አይተህ ጎብኝተህ የምትመለስበት አይደለም። እርግጥ ነው ሽርሽር ነው። ብዙ ታሪኮችን አይተህ ነቢ ሰለላሁ ዐለይሂ ወሰለም የተለያዩ የህይወት አውድ ላይ የተሳተፉበት ቦታዎችን አይተህ ትዝታህንም ተወጥተህ የምትመጣበት ቦታ ነው። ነገር ግን የሳውዲ መንግስት የተለያዩ ዝግጅቶች ለሁጃጆች እያዘጋጀ ይገኛል። ከዛ ውስጥ ደግሞ 1445ኛው ሀጅ በተመለከተ የተለየ የመርሃ ግብር ተዘጋጅቷል። ለሁጃጆች የተሰናዱ ከ1000 የቁርአን ጥናት ፕሮግራሞች በላይ ተዘጋጅተዋል እና ሁጃጆች እዛ ከሄዱ በኋላ ከቁርአን ጋር ልዩ ትስስር እንዲኖራቸው፣ ቁርአን እንዲያውቁ አሪፍ እድል ተፈጥሮላቸዋል። እና አይተህ ከሆነ ምናልባት ይሄ እንደዚህ ኢባዳ ለመፈጸም ቢኬድም ሀጅ ሄዶ መምጣት የሚለው ሀሳብ ብቻ ይዘን ስለ ሀጅ ሌላ የተለየ እውቀት ሳይኖረን እንደዚህ ሀጅ የምናደርግ ሰዎች አለን። ከዛ የተለየ ነገር ይፈጥራል ብዬ አስባለሁ። ከዚህ ቀደም የኢትዮጵያ እስልምና ጉዳዮች ቀደም ብሎ የሰጠው ስልጠና እንዲሁም በሌሎች ሀገሮች ላይ የሀጅ training አለ። ሀጅን አስመልክቶ የተለዩ ፕሮግራሞች ይካሄዳሉ። ይሄ ደግሞ ያው ከጊዜ ወደ ጊዜ የሀጅ ፕሮግራም ሲሻሻል ከመጡት ነገሮች አንዱ ነው። እዛ ሄደህ ኢባዳ መፈጸም ወይም ደግሞ ዝም ብለህ ወይ አንዳንዱ ተኝቶ ምናምን የሚመጣ ሊኖር ይችላል። ያው ከድካም ከእድሜም አንጻር እነዚህን አይነት ነገሮች እንዳይኖሩ እዛ ቦታ ሆነ በምትቆይባቸው ጊዜያቶች ንቁ ሆነ ኢባዳ ፈጽመህ ተመልሰህ እንድትመጣ እንደዚህን አይነት ዝግጅቶች መዘጋጀታቸው በጣም አሪፍ ነው እላለሁ።
አዎ፣ እንግዲህ የተለየ ቦታ ነው። ከሀጅም የአለፍ እና ላቅ ይላል። እዛ አካባቢው ላይ ራሱ መገኘት፣ ሀረምን ማየት፣ ደግሞ መስጂድ ነበዊን ማየት የተለያዩ ሰዎች የተለያየ ስሜት ይኖራቸዋል፣ ናፍቆት ይኖራቸዋል። ከሄዱ በኋላም ደግሞ የሚሰማቸው ስሜትና የበለጠ ደግሞ የሚጠነክር ናፍቆት ይኖራቸዋል እና ከዚህ ጋር ተያይዞ ደግሞ በጣም የተለያዩ የጥበብ ስራዎች አሉ ይህንን የሚያስመለክቱ ከጥንት ጀምሮ ማለት ነው። እና አንድ የታወቀ የፐርሺያ ገጣሚ አለ እና አንድ ግጥም አለችው ወደ መዲና እያስመለከተ ምድር ላይ ገነት የት ነው ካሉህማ ወደዚህ ነዋ ወደዚህ ነዋ ይላል። እና በርካቶች በጣም ለማየት የሚናፍቁት ምድር ነው። በኢስላም ታሪክ ትልልቆቹ ታሪካዊ ሁነቶች የተከወኑት እዛ ነው። ተውሂድ የነገሰበት፣ ተውሂድ የፈለቀበት እና ተውሂድ በጣም ያበበበት ስፍራ ነው። ላቅ ሲልም እኮ ወደ ኋላ ሲመለስም ወደ ነቢዩላህ አደም አለይሂ ሰላም፣ ወደ አባታችን አደም አለይሂ ሰላም ይመለሳል።
ከፍለጋ ህይወታቸው ጋር ይገናኛል።
ወደ ኋላ ብንመልሰው ከዛው አካባቢ ብዙ የራቀ አይደለም እና መልእክተኛው አለይሂ ሰላቱ ወሰላም የተመላለሱባቸው፣ ስቃይና መከራ ያዩባቸው፣ ለዚሁ ለተውሂድ ለዚህ ሪሳላ ብለው ብዙ ነገር ያዩባቸው ምድሮች ታያለ።
በሀዲስ የሰማሃቸውን፣ በኸበር የሰማሃቸውን፣ እንደ ሩቅ ዜና የሰማሃቸውን ነገሮች ሄደህ የምታይበት ነው። እሱ አይነት connection እሱ በራሱ የሚሰጥ በጣም ከባድ ትርጉም አለ። ማለት አሁን ከሩቅ ሆነ የምትሰማቸው ታሪኮች፣ ሲራዎች፣ የሰሃቦቹ የረሱል ሰለላሁ ዐለይሂ ወሰለም የዋሉባቸው የጦር ውሎች፣ የዋሉባቸው እንደ ጣኢፍ ያሉ በጣም አሰቃቂና ስትሰማቸው እንደ ራስህ ህመም የሚያሙ ከራስም በላይ የሚያሙ ህመሞችን ያሳለፉባቸው በርካታ ቦታዎች አሉ። እነሱን ጭምር የመጎብኘት፣ በእነሱ የመቆጨት፣ በመደሰት ብዙ ብዙ ስሜት አለው። ከየቦታው ጋር የሚያያዝ ብዙ ስሜት አለው እና ያንንም ነው የሚያጣጥሙት ለሀጅ የተጓዙ ሰዎችና በጣም ያማረ የሀጅ ጊዜ እንዲሆንላቸው እንመኛለን። የተጓዙትን ከተለያዩ ሀገራት እንግዲህ በሚሊዮኖች የሚቆጠሩ ሙስሊሞች ይሰባሰባሉ፣ ወደ ጌታቸው አቤት ይላሉ። እጅግ የሚያምር ድባብ ነው። ለዓለም ጭምር የሚያምር መልክ የሚሰጣት ሰሞን እንደሆነ ይታወቃልና በዚህ ሰሞን ላይ ነው ያለነው። ተመልካቾቻችን እንግዲህ ያልሄድነውም ደግሞ የተከበረ ወር ነው። በተለይ የሀጅ ሰሞን የሚደረግበት የዙል ሂጃ ወር እጅግ የተከበረ ወር ነውና በወሩንም በተለያዩ መንገዶች በኸይራት ላይ እንድናሳልፈው አደራ እንላለን። ሀጅ ላይ እንኳን ባንሆን ማለት ነው። እንግዲህ የተለያዩ መረጃዎችን ለተመልካቾቻችን እያደረስን እንቀጥላለን ማለት ነው።
ምናልባት ከናፍቆቱ ጋር እያይዘን ካነሳን ሀጅን በተመለከተ ወይ ደግሞ መካን መዘየር፣ መካን ማየት፣ መዲናን ማየት ካነሳን አይቀር በጣም በርካታ ታሪኮች እናነሳለን። ለምሳሌ ከዚህ ከኢትዮጵያ ሆነህ የነቢዩን ሀገር መካን መዲናን መናፈቅ እጅግ በጣም የተለየ ስሜት አለው። የናፍቆቱን ነገር ካነሳን ናፍቆቱ ብቻ የሚያከርማቸው በርካቶች አሉ። እነዚህ ሌላ ባቦች ናቸው፣ ሌላ ታሪኮች ናቸው። ግን ደግሞ ስለ ናፍቆት ሀገር ስለ መናፈቅ፣ ካዕባን ስለ መናፈቅ፣ መካን ስለ መናፈቅ ካነሳን ደግሞ ከነቢዩ ሰለላሁ ዐለይሂ ወሰለም ናፍቆት በላይ የናፈቀ ሰው ያለ እስካይመስል ድረስ አስበው በእርሳቸው በመዲናና በቁረይሽ ሰዎች መሀል የነበረው የፖለቲካ ውጥረት ነበረ። ጦርነት በነበረበት ሰዓት እንዲሁ ሌጣቸውን ተነስተው ኢህራማቸውን ብቻ አድርገው ሀገራቸውን ናፍቀው ነቢ ሰለላሁ ዐለይሂ ወሰለም ከመዲና ተነስተው የሄዱበት አጋጣሚ አለ። ስለ መናፈቅ ካነሳን ይሄ ቢላድ ሀገር ስለ መናፈቅ ካነሳን ይሄኛው ናፍቆት እጅግ በጣም የሚገርም ነው። ምናልባት በዝርዝር ደግሞ ይህን ታሪክ የሚያወሱልን ሰዎች ሲኖሩ ታሪኩን ስንሰማው እጅግ ተመስጠን የምንሰማው ታሪክ ይሆናል እና ነቢ ሰለላሁ ዐለይሂ ወሰለም ካዕባን ከናፈቁ ሰዎች ሁሉ የመጀመሪያው ናቸው። 1200 የሚሆኑ ባልደረቦቻቸውን ይዘው ምናልባት ይሄ ነህኑ ለዚነ ባየዑ ሙሐመዳ አለል ኢስላሚ ማ በቂና አበዳ የሚለው ቃል ኪዳን የተጋቡበት ታሪክ አካባቢ እሱ ይመስለኛል እና ምንም የጦር መሳሪያ ሳይዙ ነው ካዕባን በመናፈቅ ወደዛ ቦታ የሄዱትና ከዚህ ከሀበሻ ተነስተን ደግሞ ስንሄድ ይህንን ናፍቆት በስሜት እንጋራዋለን። አንተ እንዳነሳኸው እንዳልከው ሄደህ እዛ ብዙ የምትከውናቸው ኢባዳዎች አሉ። ናፍቆቱን ነጥለህ ካነሳህ ግን እንዲሁ ሂዶ መምጣት ሄዶ ተኝቶ መምጣት እንኳን ቀላል ነገር አይደለም። ከዚህ ቀደም ሼህ ይሉኝ ነበር፣ እንደው እዚህ ሀገር ባለጸጋ ሁኜ ከምከርም መዲና ሄጄ ለማኝ በሆን ይሻለኛል ይሉ ነበርና እንደዚህ አይነት የናፍቆት ጥልቀት ያላቸው የናፍቆት ታሪኮች እንሰማለን። ካዕባን ብለው መዲናን ብለው የነቢዩን ሀገር ብለው በሀጅ በኡምራ የሚጓዙ በርካቶች አሉ። ከነዛ ውስጥ ደግሞ ናፍቆታቸው እጅግ ያየሉ በየክፍለ ዓለማቱ የተውጣጡ በርካታ ኸልቆች እናገኛለን። ከነዛ ውስጥ ወደ አንድ ሀገር ተጉዘን ምን አይነት ናፋቂዎች ናቸው፣ ናፍቆታቸው ምን ይመስላል የሚለው ደግሞ በዛሬው ዝግጅታችን እንቋደሳለን።
አዎ እንግዲህ ፓኪስታን በጣም የተለየ ከሀጅ ከኡምራ እና ከመካና ከመዲና ጋር የተለየ ትስስር ያላቸው ህዝቦች ናቸው። በእርግጠኝነት ለኡምራ ወይም ለሀጅ የሄዱ ሰዎች በርካታ ፓኪስታናውያንን በተለየ አይነት ፍቅርና ጉጉት ውስጥ ያገኛሉ ብለን እናስባለን። በርካታ ሰዎችም ተመልሰው ሲመጡ የሚሰጡት ምስክርነት ይህንን ነው። ፓኪስታናውያን በጣም የተለየ መሀባ አላቸው ለመካና ለመዲና። ምናልባት ከባለፈው ዓመት የሚታወስ ነው። ረመዳን አካባቢ አንድ ትልቅ ሼክ ጺማቸው በጣም የሚያምር ትንሽ አለባበሳቸው የሆነ ዙህድ ነገር የሚታይበት ሲንቀሳቀሱ መዲና ግቢ ውስጥ ሲንቀሳቀሱ ታይቶ social media ላይ በጣም መነጋገሪያ ሆኖ ነበር። ሌሎችም በርካታ ታሪኮች እናነሳለን ወደ በኋላም ላይ ማለት ነው። እና ዛሬ ፓኪስታን እንሄድና የተወሰነ ቅኝት ነው የምናደርገው። ከሱ በፊት ግን ለተመልካቾቻችን እረፍት እንሰጣለን። ከሱ ጋር ደግሞ አንዳንድ መረጃዎችን አሁናዊ ሁኔታዎችን የሚያስቃኙ መረጃዎችን እንከታተላለን። ተመልካቾቻችን ያላችሁት ሰሞነ ሀጅ ላይ ነው። አብራችሁን ቆዩ።
ክቡራትና ክቡራን፣ መረጃውን አጋርተናችሁ ተመልሰን መጥተናል። ያው ወደ ፓኪስታን ጉዞ ጀምረን ትራንዚት ላይ ነበርን። አሁን ደግሞ ተመልሰን መጥተናል። ፓኪስታንን ካነሳን ማሚ፣ አንተ መግቢያችን ላይ እንዳነሳኸው በጣም በርካታ ታሪኮች እናነሳለን። ምናልባት ሁለታችንም በሙያ የሆነ የሚያገናኝን አንድ ነገር አለ፣ ግጥም ነው። ግጥም አካባቢ ደግሞ እነዚህ የናፍቆት ስንኞች፣ የፍቅር ስንኞች፣ በተለይ ስለ ኢስላም ጥልቅ ፍልስፍና ያላቸው ስንኞች ፓኪስታን ምድር ላይ የሚታዩ ናቸው። ብዙዎች ደግሞ ኡምራ ሲሄዱ፣ ሀጅ ሲሄዱ ሱዳኖችና ፓኪስታኖች እዛ አካባቢ የሚያሳዩት የተለየ የናፍቆት አይነት reaction እሱን ተመልክተው የእነሱ ናፍቆት በጣም የተለየ መሆኑ እጅግ እንደሚገርማቸው የመጡ አንዳንድ ታሪክ ላይ ሲያካፍሉ እንሰማለን። እና ግጥሞቻቸው፣ literature ኣቸው ግን ለዚህ በጣም ትልቁ ማሳያ ነው። ፓኪስታን በጣም የትልልቅ scholar ኦች፣ የኢስላም scholar ኦች መገኛ የሆነች ሀገር ናት። ምናልባት ስለ ፓኪስታን ካነሳን እንደ ሀገር ከህንድ ጋር በቅኝ ግዥነት፣ በእንግሊዝ ቅኝ ግዥነት የነበረች ሀገር ናት ነፃነቷን እስክታገኝ ድረስ። ከዛ በኋላ በጣም የተለያዩ በርካታ ጦርነቶች ተካሂደዋል። የፓኪስታን ነፃነትን ለማወጅ ብዙ ህንዳውያን ሙስሊሞች ራሱ አይደግፉትም ይህን የፓኪስታን መገንጠልና በጥልቀት በጣም ብዙ ታሪኮች አሉ። እነሱን በዝርዝር አናነሳም ወደ አንድ ታሪክ ልናመራ ስለሆነ፣ እንዲሁ ግን ጫፍ ጫፉን ለመነካካት ፓኪስታን ከህንድ ጋር አብራ በቅኝ ግዥነት ተይዛ የነበረች ሀገር ናት። እዚህ ውስጥ ግን ቅድም እንዳነሳነው እኔ እናንተ አብረን ተቀምጠናል። ፓኪስታንና ህንድ ሲለያዩ ወይም ደግሞ partition ሲፈጥሩ ገጣሚያንም እኩል ተካፍለዋል። እንደዚህ አይነት ታሪክ አለና ያ ቢሆንም በገዛል ደግሞ ያስተሳስራቸው ነበር። ገዛል የሚባል ያገጣጠም ስልት አለ፣ ወይም ደግሞ የራሱ አንድ የግጥም genre ኡ ነዝም የሚባል አይነት ያገጣጠም ስልት አለ። ይሄ በእኛ ሀገር ያገጣጠም ስልት lyric ወይም መዲና የምንለው አይነት እንደፈለክ በነፃነት ናፍቆትህን፣ ፍቅርህን፣ ትዝታህን የምትገልጽበት አይነት ያገጣጠም ስልት አለና ትንሽ ኡርዱኛን ሞክርና ቅድም ያነሳቸው አሚር ሁስሮ ነቢዩ ሰለላሁ ዐለይሂ ወሰለምን በተለየ ቋንቋ የሚገልጹበት አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ኢስራ ወል ሚዕራጅ በሚያደርጉበት ጊዜ እንደ ሙሽራ imagination ይሰሩና چشم مست عجبے زلف ترا سے عجبے می پرست عجبے فتنہ ترا سے عجبے سید کرد دل عالم ምናምን እያሉ የሚያወድሱበት የሆነ የሚገርም ቀዋል አለ። እሱ ቀዋል ላይ የሁለቱ ዓለምን በፍቅር ያስተሳሰረ፣ በፍቅር ያገናኘ ነብይ ነው። ስለዚህ ሙሽራ دیکھو دیکھو بات نہ پوچھو፣ ዝም ብለህ ተመልከት፣ አትጠይቀኝ። ስለዚህ ሙሽራ ሙሽራነቱን አይተህ ለሱ አንቢያዎች የእሱ አጃቢዎች ሲያጨበጭቡለት በክብር በሞገስ ሲራመድ ቀይ ምንጣፍ ላይ ተመልከተው፣ አንተም ዝም ብለህ ለሙሽራ ያጨብጭብ እያለ የሚገልጽበት የሚገርም አገላለጽ አለና imagination ኣቸው፣ literature ኣቸው፣ ስነ ጽሁፋቸው እጅግ በጣም የተለየ ነው። ምናልባት ወደ ግጥሙ አካባቢ ከመጣን፣ ወደ ፓኪስታን ከጠለቅን ረጅም ሰዓት እንወስዳለን እና ወደ ነገራችን እንመለስ። እኛ ሀገር ላይ ሀጅ ለማድረግ፣ ኡምራ ለማድረግ በጣም የተለየ የሆነ ገንዘብ የማሰባሰብ ስነ ስርዓት አለና ምናልባት ወደ አፋር ከሄድን፣ ወደ ሌሎች ሀገሮችም፣ ወደ ሌሎች ቀበሌዎች ከሄድን፣ ወደ ሌሎች ክፍለ ሀገሮች ከሄድን ከብቶቻቸውን መሸጥ፣ ግመል መሸጥ፣ መሬታቸውን መሸጥ እንደዚህ አይነት ነገር የተለመደ ነው እና ወደ ፓኪስታን ሄደን ደግሞ አንድ ግለሰብ እናነሳለን።
አዎ፣ ከሱ ቀደም ብሎ ግን ከሰሞኑ የወጣ አንድ መረጃ አለ። እንግዲህ ፓኪስታናውያን ለሀጅና ለኡምራ የተለየ ዋጋና ክብር ይሰጣሉ ብለናል። ይህንን ደግሞ በመንግስታዊ አስተዳደር ወይ መዋቅር ውስጥም እንደዚሁ የተለየ ትርጉምና ዝግጅት ይደረግበታል። ሀጁን የማዘጋጀት እስኪመስል ድረስ እንግዶቻቸውን ለመሸኘት በጣም የተለዩ ዝግጅቶችን ያደርጋሉ። ከዚህ መሀል ከሰሞኑ አረብ ኒውስ የተባለ የሚዲያ ተቋም በተደጋጋሚ የሀጅ መረጃዎችን በማውጣት ይታወቃል። ይዞት የወጣው ዘገባ አለ። እንግዲህ 93 በሚሆኑ በረራዎች ከ22 ሺህ በላይ ፓኪስታናውያን ሁጃጆች ወደ መዲና ገብተዋል። በመዲና በኩል ነው እንግዲህ ማረፊያው መዲና ነው። ከመዲና ደግሞ ወደ መካ ይሄዳሉ ማለት ነው። ይሄ ደግሞ በሚኒስትር መስሪያ ቤታቸው ወይ ደግሞ በፓኪስታን የሃይማኖት ጉዳዮች ሚኒስትር በኩል የሚሰራ ስራ ነው። ሰኞ ዕለት ታዲያ ይህ የሚዲያ ተቋም ይዞት በወጣው ዘገባ ሚኒስትሩም በኃላፊነት የሚያስተዳድሩት ሰው እንግዲህ ከፓኪስታን ተነስተው እንዳለ ጠቅላላ ዝግጅቱን ለማየትና የዜጎቻቸውን ሁኔታ ለመቃኘት ባለስልጣኑ ጉብኝት ሲያደርጉና እንቅስቃሴውን ሲቃኙ ጭምር ታይቷል። ይህ እንግዲህ ትንሽ ለየት ያለ ነገር ይመስላል ስናየው፣ ምን ያህል ዝግጅት እንደሚደረግና ምን ያህል ለሁጃጆች ትኩረት እንደሚሰጥም ያሳያል። ታዲያ ሳሊክ ሁሴን የተባሉት እኚሁ ሰው በሀጅ ስርዓቱ ላይ ተገኝተው ሀጅ የሚደረግባቸውን አካባቢዎች ከቃኙ በኋላ የሳውዲ አረቢያ ዝግጅት ጥሩ እንደሆነና ለዜጎቻቸውም ምቹ እንደሆነ እንደሚያስቡ ገልጸዋል። እንግዲህ እንደሚታወቀው የሀጅ ስርዓት ከገንዘብና ከጉልበት አቅም ጋር ቀጥተኛ ትስስር አለው። ከተለያዩ ሀገራት ስለሆነ እንቅስቃሴው የሚደረገው ለዛ ደግሞ ወጪዎች ይኖሩታል። አሁን የትራንስፖርት ሂደቱ በጣም ከመዘመኑ ጋርም ወጪዎች አሉት። ቀድሞም ደግሞ የትራንስፖርት ስርዓቱ ከመዘመኑ በፊትም በበረሃም ይሁን በባህር የሚጓዙ ሰዎች ስንቅና ትጥቅ ማሟላት ይገባቸዋል። በየመንገዱ ላይ ወረርሽኝና የህይወት ላይ አደጋ የሚደቅኑ የተለያዩ ነገሮች ያጋጥሟቸዋል። እነሱም ማለፍ ይጠበቅባቸዋል። በረሃ ላይ ያድራሉ፣ ጫካ ውስጥ ያድራሉ፣ በእግር የሚሄዱት መሰል ነገሮች ያጋጥሟቸዋል። ከዚህ ጋርም ተያይዞ ደግሞ አለፍ እያለን ስንመጣ በሌሎች ፕሮግራሞቻችን ላይ የተለያዩ አደጋዎችና ቅኝቶችን የምናደርግ ይሆናል። ከዚህ ጋር የሚያያዙ ማለት ነው። በዛም ዘመን በጣም ትንሽ ሰውነት physical የሆነ አቅም ይጠይቃሉ። ጉዞ አቅም ይጠይቃል። የገንዘብም ደግሞ አቅም ይጠይቃል። ስንቅና ትጥቅ ስለሚፈልግ ሽፍቶችም ሊኖሩ ስለሚችል መዋጋትም ሊኖርብህ ይችላል እና ይሄ ግን ስርዓት አሁን በጣም እየዘመነ መጥቷል። ያም ሆኖ ግን ክትትሎችና ደግሞ የተለያዩ ጉዳዮች መከወን ይኖርባቸዋል። ያም ሆኖ ቀድመን እንዳነሳነው አቅም ይፈልጋል። ይህንን ለማድረግ ደግሞ ይህንን ችለው ላረጉ ሰዎች ፓኪስታን ዜጎቿን እንግዶቿን ደግሞ መከታተል ስራዬ ብላለች ማለት ነው። ይህንን የሚያሳይ ነው። እንግዲህ ይህ ብዙ የሚነግረው መልእክት አለ ብለን እናስባለን። በእርግጥ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም መሰል ስራዎችን እየሰራ ይገኛል። ሁጃጆቹን እንግዶቹን በተገቢው መንገድ ለመሸኘትና እዛም ደግሞ በምቾት እንዲቆዩ ለማድረግ የተለያዩ ስራዎችን እየሰሩ ይገኛል። በዚህ መስኮት በኩል ነው ወደ ፓኪስታን የምንሄደው። ግን አንዳንድ መረጃዎችን ለማሳየት ያህል 179,210 ያህል ዜጎች ከፓኪስታን ወደ ሳውዲ ሄደው የሀጅ ጉዞ እንዲያደርጉ ኮታ ፈቃድ አላቸው። ይህ ማለት በሁሉም ሀገር የዜጎች ቁጥር ልክ ለሀጅ የሚሄዱ ሰዎች ቁጥር ኮታ ተሰጥቶ ነው። ኮታውን የምትሰጠው ደግሞ ሳውዲ አረቢያ ነች። እንግዲህ እንደየሀገሩ ዜጋ ነው። ፓኪስታን ደግሞ በጣም በርካታ ሕዝብ እንዳላት ይታወቃል። በርካታ ደግሞ ሙስሊም ዜጎች ያሉባት ሀገርም እንደሆነች ይታወቃል።
ምናልባት ስለ ፓኪስታን ካነሳን ባህላቸው፣ ታሪካቸው እጅግ በጣም የሚያስገርም ነውና ምናልባት ብዙ ታሪኮች ይሄ እንዳልከው ቀደም ሲል መግቢያችንም አድርገን የነበረው ካዕባን መዲናን ስለመናፈቅ ብዙ አንስተን ነበርና በፓኪስታን ለሀጅ እድሜ ዘመን ገንዘብ ማጠራቀም በጣም የተለመደ ነውና ስለዚህ የተወሰነ ነገር እንነግራቸዋለን። ይህ የሆነው በ2018 እንደ አውሮፓውያን አቆጣጠር ነው። ሰውየው ፓኪስታናዊ ዜግነት ያላቸው አረጋዊ ናቸው። በፓኪስታንና ሌሎች አንዳንድ ሀገራት እንደዚህ አይነት ልማድ አለ። እኛም ሀገር ቀደም ሲል እንዳነሳ ነው ከብቶቻቸውን፣ ግመላቸውን፣ ንብረታቸውን፣ ርስታቸውን ሽጠው ወደ ሀጅ የሚያቀኑ ሰዎች አሉ። ያው ብዙ ገንዘብ ስለሚያስፈልግ ያንን ገንዘብ ረጅም ጊዜ ወስደው አጠራቅመው እቁብም ካለ እቁብ ገብተው ምናልባት የሆነ ሀገር ይመስለኝ ሶማሌ ምናምን ሀገር የሀጅ እቁብ እንዳለ እንደዚህ አይነት ነገር ሰምቻለሁ። እና
አሁን እንደውም በተለይ non interest ባንኮች ይሄ Islamic financing ለሚሰሩ ባንኮች የሀጅ የቁጠባ ሂሳብ ጭምር እስከ መክፈት ይደርሳሉ። እኛ ሀገርም አሁን ይሄ ነገር እየተጀመረ ነው።
በጣም ቆንጆ እንሄዳለን። እኛ የገንዘብ አቅማቸው የሀጅ ጉዞ በአንዴ ለመሸፈን የማይችሉ ሰዎች ለረጅም ዓመታት ገንዘብ ያጠራቅማሉ። አሁን ታሪካቸውን የምናወጋው ፓኪስታናዊ ማንነታቸው ይፋዊ በሆነ መንገድ የሚገልጹ መረጃዎች ማግኘት አይቻልም። ስማቸውን search ብናደርግ ፎቶቸው ምናምን አናገኝም። ቢሆንም ሰውየው ለ45 ዓመታት ሀጅ ለማድረግ ሲቆጥቡ እንደከረሙ ተነግሯል። በወቅቱ በማህበራዊ ሚዲያ ሲዘዋወር የነበረው የሰውየው አንድ ምስል ነበርና በዛ ምስል ላይ አዛውንቱ አንድ ወለል ላይ ጋደም ብለው ይታያሉ። የኋላ ኋላ ነገሩ ሲጣራ ፓኪስታናዊ አረጋዊ ለዓመታት የናፈቁት የእርሻ ማሳቸው ጭምር እስከ መሸጥ የደረሱበት ህልማቸውን ካሳኩ በኋላ እዛው ህይወታቸው ማለፉ ተነግሯል ይላል።
ይህ እንግዲህ ሌሎችንም ታሪኮች ልናነሳ እንችላለን። ምናልባት በቀጣይ ፕሮግራሞቻችንም ላይ ልናነሳ እንችላለን። ይሄ ብዙ ሰዎች የሚናፍቁት ነገር ነው።
የፈለግከውን እድሜ ብትኖር ወንጀል ጸድቶ እንደ አዲስ ተወልደህ እዛው ደግሞ ኻቲማህ ቢሆን በጣም ብዙ ትርጉም አለው ለአንተ ለዘላቂው ዓለምህ ማለት ነው። እና ከ40 ዓመታት በላይ የቆጠቡት የናፈቁትን ቤት ማየት ችለው ደግሞ እዛው ጋደም ባሉበት ወደ አኼራ መሻገራቸው ትልቅ ብስራት ያለው ነገር ነው። እንግዲህ ማንነታቸው በውል አልታወቀም በወቅቱ፣ ግን ደግሞ እዛው ላይ ጋደም ባሉበት ነበር ህይወታቸው ያለፈው። ይሄም ለበርካታ ጊዜያት መነጋገሪያ ሆኖ የነበረ ጉዳይ ነው። ከዚህ በፊትም እኛ አነሳስተነው ነበር፣ ግን ደግሞ ተደጋግሞ ቢነሳ ለብዙዎች የሚሰጠው ትርጉም አለና ይህንን አንስተናል። ሌላው ደግሞ አሽረፍ ራህማ ነው፣ ፓኪስታናዊ ነው። የ45 ዓመት ጎልማሳ ሲሆን ባለቤቱ በ38 ዓመቷ እንደዚህ ወደ አኼራ ተሻግራለች። ግን ደግሞ ህልሟ ነበር ለሀጅ ወይ ለኡምራ ወደ መካና መዲና መጓዝ፣ ያ ሊሆንላት አልቻለም። ባለቤቴን ስለ ሀጅ ሳታወራ የቀረችበትን ጊዜ አላስታውስም ሲል ይደመጣል አሽረፍ። ይህንን ህልም ለማሳካት ደግሞ በቂ ገንዘብ የለውም በወቅቱ ወይ ደግሞ አልነበራቸውም። ሌሎች የሀገሩ ዜጎች እንደሚያደርጉት እርሱም ያሉትን ንብረቶች መሸጥ እንዳለበት ሲያስብ ቆይቷል። ቤቱንና በጎቹን ሽጦ እንግዲህ ይታወቃል። የቤት ንብረት በተለይ ከብቶች፣ እንስሳት ምናምን በተለይ አርብቶ አደሮች በሚኖሩባቸው የተለያዩ የዓለማችን ክፍሎች ላይ የሚኖራቸው ዋጋ ይታወቃል። እኛ ሀገርም ላይ ደግሞ የተለያዩ እንደዚህ አይነት ሀብቶች በተለይ ከብቶች እና የቤት ውስጥ እንስሳዎች አለ አይደል፣ እንደዚህ የሚረቡ ነገሮች በጣም ዋጋ ይሰጣቸዋል። የሀብት መለኪያም ሲሆኑ ይታያል። እና በርካታ በጎች ነበር የነበሩት፣ ቤቱም ጭምር መኖሪያ ቤቱም ጭምር ነበር የነበረው። የሚስቴን የሁልጊዜን ውጥን አሳካለሁ በሚል ነው ከልጆቹ ጋር ወደ ሀጅ ለመጓዝ የቻለው ማለት ነው። ይሄ የሆነው ደግሞ በ2014 እንደ አውሮፓውያን አቆጣጠር ነው። ለሀጅ ጉዞ ሲነሳ በትውልድ አካባቢው ሰላም ባለመኖሩ ምክንያት ልጆቹን ጥሎ መሄድ አልቻለም፣ ብቻውን መሄድ አልቻለም ማለት ነው። ሁሉንም ልጆቹን ይዞ ወደ ሀጅ ከተጓዘ በኋላ አንድ ቀና ሰው አግኝቶ ቤቱ እንዲያርፍ እንዳደረገውና ስራ ፈልጎለት ህይወቱን በዛችው በተከበረችው ቅድስት ምድር ላይ ደግሞ እንዲያሳልፍ እንደተወፈቀና እድሜውን ደግሞ ለመኖርም ጭምር የታደለባት እንደሆነች ይነገራል ማለት ነው። ይሄ ደግሞ ትንሽ ብርሃናማም የሚመስል ታሪክ ነው ማለት ሁል ጊዜ ስትናፍቀው ስትመኘው የነበረው ምድር ላይ እድሜ ልክህን መኖር ደግሞ በጣም ትልቅ ዋጋ ያለው ነገር ነውና ይህንንም የተወፈቁ ደግሞ አሉ። ብዙ የብዙዎች ደግሞ ምኞት ነው። የሁላችንም ደግሞ ምኞት እንዲሳካ ዱዓችን ነው። በዛ የተከበረ ምድር ላይ ደግሞ ተሰብስበን አደረግ ነው እንድንል ያብቃን እንላለን።
ያው እያነሳን ያለነው ስለ ፓኪስታን ነበረ። ምናልባት የተወሰኑ ታሪኮችን ለተመልካቾቻችን አጋርተናል። ካለን የጊዜ እጥረት አንጻር ደግሞ እነዚህና መሰል ታሪኮችን በተለያየ አጋጣሚ ለተመልካቾቻችን ልናጋራ እንችላለን። ተመልካቾቻችንም መሰል እኛ ሀገራችን ላይ በጣም በርካታ ያልተነገሩ የሀጅ ታሪኮች አሉና ለየት ያለ የሀጅ ገጠመኝ የሀጅ ታሪክ ያላቸው ተመልካቾቻችን በውስጥ መስመር ሊያጋሩን ይችላሉ። Comment ኣችን ላይ አስተያየት ሊሰጡ ይችላሉ። እንዲሁም አስተያየት መስጫ ብዙ አይነት መንገዶች አሉ። በሚንበር የቴሌቪዥን ጣቢያ አስተያየት መስጫ የተለያዩ አማራጮች ላይ አስተያየታቸውን ሰጥተን እኛም ለተመልካቾቻችን በድጋሚ የምናቀርብ ይሆናል። የሰሞነ ሀጅ ዝግጅታችን የዛሬው ይህን ይመስል ነበር። በቀጣይ ደግሞ በሌላ አዳዲስ መረጃዎች ለተመልካቾቻችን ደግመን ተመልሰን ከእነሱ ጋር የምንገናኝ ይሆናል። ለዛሬ እናበቃለን።
አብራችሁን ክረሙ እንላለን። በድጋሚ ከእናንተ ጋር የነበር ነው ሰይድ መህዲና እኔ መሐመድ ኢድሪስ ካሳ ነበርን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
لبيك اللهم لبيك، لبيك لا شريك لك لبيك، إن الحمد والنعمة لك والملك لا شريك لك لبيك.